ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ወደ ወጌ ከመግባት በፊት በመጀመሪያ የዛሬው ወጊውን ምክር አላውቅም፣ አዳምጣችሁ እወቁ። ለማንኛውም ግን አብዝታችሁ ጥርሳችሁ ከመርገፉ በፊት ሳቁበት። የወጌ ርዕስ ከተማና የውመል ቂያማ። ታሪኬን ስጽፍ እንዲህ ብዬ ጀመርኩ። አንድ ቀን ሳትውለኝ ወደማላውቀው ከተማ ገባሁ። ማሻአላህ ነው፣ ብዙ ሙስሊሞች ይታዩኛል። ሙስሊሞች ከሆኑ ወደ ዋናው ከተማም ስገባ ብዙ ፍየሎች ማለቴ ብዙ ሰዎች ይታዩኛል። ገብቷቸዋል። የሆነ አፋቸው ውስጥ የሆነ አረንጓዴ ነገር አለ። ገለጻው ልንገራችሁ። አፍ ውስጥ ነው የሚገባው፣ ማለቴ አፍ ውስጥ ነው የሚገባው፣ ይላመጣል። ማስቲካ አይደለም፣ በውሃ ነው ማለት በቃ ጫት ነው። እኔ የማውቀው አባቶቻችን ጫትን የሚጠቀሙት ለመነቃቂያ ነው። ይቅሙና ሌይል ይቆማሉ። የዛሬዎቹ ደግሞ ይቁሙና ሌላን ይፈልጋሉ። ሰው ይህንን ነው የሚቀመው። ሁሉ ሰው አይደለም፣ 50%። አሁንም ደግሞ ትንሽ ገባ ስል ብዙ ህንፃዎች አሉ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ትዝ አለ። የህንፃዎች መብዛት ያሉ አንድ ነጥብ ያዙ፣ የውመል ቂያማ ማለት ነው። ሰው ደግሞ የሌለ ደፍርሷል። ከተማ ስትገባ የሌለ የለም። አንዱ ሌባ ነው፣ አንዱ ውሸታም ነው፣ አንዱ ደግሞ አራዳ ነው ይላል። ይሄን ያልኩት በምክንያት ሌባ ነው ያልኩት ሰው ዕቃ አልበቃው ብሎ እርስ በርስ እየተዘራረፈ ነው። አንድ ቀን የሰረቀ ሰውዬ ዛሬ ትሰርቀዋለህ። አንድ ቀን አስታውሳለሁ፣ ስልኬንና ብሬን የሰጠሁት የተቸገረን መርዳት ስለምወድ እንጂ ያወጣብኝን ጩቤ ፈርቼ አይደለም። ውሸታም ነው ያልኩት ደግሞ ያው ስለሚዋሽ ነው። ሌላ ምን አለ? አንዱ በጣም ውሸታም ከመሆኑ የተነሳ እሳት ወይም ጀሃነም ገብቶ ስታገኘው ሆኖ ነው ደግሞ አንተ የገባው ስትለው ሰው ጠፍቶብኝ የፈለግኩ ነው እንጂ እኔ ያለሁት ጀነት ነው ይልሃል። አሁን ይህን ምን እንለዋለን? አራዳ ነው ያልኳችሁ ደግሞ አወራራቸው ነው። ከህፃናት እስከ ወጣት ዝም ብሎ የማይባል ነገር በቃ እስቀርባብ ይላል ስትለው ኦፍ ነው ኦፍ ነው። ኡስታዞቻችን ግን ይህን ነገር የውመል ቂያማ ምልክት አለመሆኑን check አድርጉ። አንድ ቦታ ደከም ብሎኝ አለ፣ ሊስትሮ አካባቢ ነበር። በያ ጫማ ታስጠርጊያለሽ አለ። ምን ነው ሴት መሰልኩት እንዴ ብዬ ማስጠረግ ጀመርኩ። ከዛም ወሬ ጀመረ። በያ ዛሬ ሙቶ መስጊድ የተነገለትን ሰውዬ ታውቀዋለህ አለ። ኧረ አላውቀውም ብዬ ድምፄን ከፍ አድርጌ ዱዓ ማድረግ ጀመርኩ። ለሟቹ ማለት ነው። ያ ረቢ ቀብሩን አስፋለት ከጀሃነም ጠብቀው ብዬ ሳልጨርስ በያ ምን ሆነሽ ነው? እኛ ጋር ያለው ቀብር እኮ ጠባብ አይደለም። ደረጃ አንድ፣ ደረጃ ሁለት በደረጃ ነው። ነኪርና ሙንከር ራሱ እኛ ጋር ያሉት ይለያሉ። ብራ መረቡክ ሲለው ካልመለስ እንደ ቴኒስ ነው የሚጫወቱብህ። ከወዲህ ወዲያ ጠብ ጠብ ነው የሚያደርጉ። ከደበርካቸው ስማሽ ሊመቱም ይችላሉ። ከመለስክ ደግሞ ኧረ አንቺ ወላሂ በሆኑ ጊዜ በቃ ግጩ ምናምን የሚልሃል እያሉ ነው ሲለኝ በቃ የውመል ቂያማ ተቃርቧል፣ ይህ ትውልድ የውመል ቂያማ ሊያቆምብን ነው ብዬ አሰብኩ። ሰውየው ሲበጠረቅብኝ ከሊስትሮው ተነስቼ ወደ አንድ ካፌ አመራሁ እና አንድ ሱፍ የለበሰ ሀብታም የሚመስል ሀብታም በአቅራቢያ አካባቢ ተቀመጠ። በድንገት አንድ ሴትዮ መጣችና ባለቤቴ ታሟል፣ ልጆቹም ተርበዋል እና ስራ የምፈጥርበት ብር ስጠኝ ስትለው ከሻንጣው 50,000 ብር አውጥቶ ሰጣት፣ ምንም ሳይፈራ። በመቀጠል ሌላ ሰው መጣና እናቴ ታማለች፣ ስራም የለኝም፣ 80,000 ብር ስጠኝ ሲለው ቼክ ጽፎ ሰጠው። ይህንን ሁሉ ነገር በዓይኔ እያየሁ ነው። ይህንን አጋጣሚ መጠቀም አለብኝ ብዬ ወደ ሰውየው ጠጋ በማለት ከሩቅ አገር የመጣው ሰው ነው፣ ለሕክምና የሚሆን ገንዘብ የለኝም እና 400,000 ብር ስጠኝ ስለው በረጅሙ ተነፈሰና አባቴ ፊልም እየሰራ ነው ከካሜራው ውጣ አላለኝ። የአላህ ውርደት፣ ከካፌው የከፈልኩበትን ምግብ ሳልቀምስ ሹልክ ብዬ ወጣሁ። አጋጣሚ ሆኖ እንደወጣሁ ዙሁር አዛን ተባለ። እዛ መስጂድ ያለው ሙአዚን ድምፁ ልነግራችሁ አልችልም። በጣም ነው የሚያምር። ትንሽ ግን የሚላት በጣም አልተመቸኝም። ያው አበዛው ማለት ነው። ሙስሊም ነኝ መቼም ልሰግድ መስጂድ ገባሁ። ጉዱ የሚጀምረው ከበራፍ ነው። አይ ይገርማል። መስጂዱ ዘበኛ ነው። ይህ አላንስ ብሏቸው ፍተሻ ሳይቀር አሉ። እኛ ሀገር ግን ከዚህ ሁሉ የነጻ ነው። ሰዎች መስጂድ ሲገቡ ፌስታል ይዘው ነው የሚገቡት። ምነው ብዬ ጠጋ ብዬ ስመለከት ጫማቸውን ይዘው የሚገቡት። አይ ይገርማል። መስጂድም ሌብነት ተጀመረ ብዬ ውዱ አድርጌ መስጂድ ገባሁ። በሰላም ሰግጄ ወጣሁ። ስወጣም ጫማ የለም ተዘረፈ። በውስጤ የዘረፈኝን የውመል ቂያማ አገኘዋለሁ እያልኩ እያሰብኩ አጋጣሚ ሆኖ ሰዎች ስብስብ ብለው ይደባደባሉ። መስጂድ ላይ ring ጀመሩ እንደ ብዬ ጠጋ ስል በለው ይሄ ነው የጫማ ሌባ ምናምን እያሉ ተረባረቡ። እኔም በውስጤ ይሄ ሊሆን እኮ ይችላል የዘረፈኝ በማለት የጫማዬን ሁለት ጊዜ አቀማት።
በዛ ሰውዬ ረፍጄ ባዶ እግሬን ከመስጂዱ ወጣሁ። ከዛም ጫማ ለመግዛት ሱቅ ማፈላለግ ጀመርኩ። በመንገድ ላይም ያላየሁት የለም። ሀገሪቷ ተበላሽታለች። በጣም ብዙ ፍየል ማለቴ ሰዎች አሉ። ብዙ ሴት ፀጉራቸው ላይ የሆነ የተቆለለ የግመል ሻኛ የሚመስል ይገርማል። ውዱ ነቢያችን ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ፣ ሐዲሱን ሁላችሁም ታውቁታላችሁ። ወላሂ ሁላችንም አላህን እየፈራን አይደለም እንጠንቀቅ። እንደምንም ብዬ አንድ ሱቅ አገኘሁ። እዛም ከብዙ ክርክር በኋላ አንድ ጫማ ገዝቼ ጉዞዬን ቀጠልኩ። በጉዞዬ ላይም አንድ ትልቅ ትምህርት ቤት አየሁ። High school ይሉታል። ትምህርት ቤት ግን አይመስልም፣ የፈሳድ ቦታ ነው የሚመስለው። ሴቱና ወንዱ ራሱ ሲገናኙ መተቃቀፍ እንደ ፈርድ ነው የያዙ። ሰላምታ በእነሱ ሱና፣ መሳሳም ያው በእነሱ ሙስተሀብ ነው። በቃ ይህንን ሳይ እነዚህ ሰዎች ግን ቂያማን እንደ ፈይድ እያፈጠኑብን ነው አልኩ። እና እንደምንም ብዬ ትምህርት ቤቱ ገባሁ። በመስኮትም ሲያስተምሩ አየኋቸው። ድሮንም የተማርኩት በዛ ነው። መምህሩ አፍ ለምን ይጠቅማል አለ። አንዱ ተማሪ ለመሳደብ አለ። መምህሩ ሂድ ዱርዬ ክፍት አፍ አለ። ተማሪ አላልኩም teacher ሲለው መምህር እሺ በቃ አርፈህ ተቀመጥ አህያ አለ። አሁንም በድጋሚ መምህሩ አፍ ለምን ይጠቅማል ተማሪዎች ሲላቸው የሚመልስ የለም። ሁሉም ዝም አሉ። እኔ ወንድማችሁ በመስኮት ብቅ አልኩና ቁርአን ለመቅራት አለ። ተማሪ ዋ ብሎ ሳቀ። መምህር ውጣ አንተ አህያ ብሎ ከትምህርት ቤት እሱና ዘበኛ አስወጡ። ከትንሽ ሩጫ በኋላ አንድ ጋዜጠኛ አጋጣሚ ሆኖ ሙስሊም ነበር። አስቆመኝና ጥያቄ መጠየቅ ጀመረ። በመጀመሪያ ሰላም አለይኩም። ወአለይኩም ሰላም። ሶስት ጥያቄዎች ልጠይቅህና ከመለስክ በየጥያቄው አንዳንድ ሺህ ብር አለህ አለ። መርሐባ። የመጀመሪያው ጥያቄ የአላሙዲን ሚስት ሰራተኛ የአያቷ ስም ማን ይባላል አለ። የሴት አያቷን የወንድ አያቷን አልኩት። የሴት አያት እሱንስ አላውቀውም። እሺ የወንድ ሲለኝ እሱን አላውቀውም አልኩ። ሁለተኛ ጥያቄ በ1998 ከተደረገው የማራቶን ሩጫ መጨረሻ የወጣው ሚስቱ ማን ትባላለች? የመጀመሪያ ናት ሁለተኛ? የመጀመሪያ። እሷንስ አላውቃትም። እሺ በቃ ሁለተኛ፣ እሷ ስሟ ጠፍቶኛል አለ። እሺ ሶስተኛ ጥያቄ እኔ ማን ነኝ አለ። አንተ? አዎ አንተ የሶማሊያ አህያ ነህ ብዬ ከዚህ አዚዝ ሰውዬ ተላቀቅኩ። ከዚህ ሁሉ ድካም በኋላ ጫካ ከሚመስል አካባቢ ላይ ቁጭ ብዬ ማሰብ ጀመርኩ። ወላሂ ሰዎች ግን ይህንን ሁሉ እያዩ እንዴት አላህን ያምልኩታል? ወንዞችን፣ ተራሮችን፣ ዛፎችን፣ እንስሳቶችን ይህን ሁሉ አላህ እንደፈጠረው እያወቁ አላህ በጣም ታግሶ ነው። ወላሂ ሁላችንም ወደ እሱ መመለሻችን ደርሷል። አላህ ይህንን አላህ የሆነ ሌላ ምንም አላቸው። ከዚህ ሁሉ ማስተንተን በኋላ ጫማዬን ከተዘረፍኩበት መስጂድ ሄድኩ። አስሮን ለመስገድ ማለት ነው። ሙአዚኑ ኢቃም ካደረገ በኋላ ኢማሙ ለማሰገድ ገባ። ባልታሰበው ሁኔታ ኢማሙ ሶስት ረካ አሰገደ። እንዳሰላመት ሰው መውጣት ጀመረ። እኔ ግራ ገባኝ። ሶስት ረካ አይደለም እንደ የሰገድነው ብዬ ኢማሙን ለማናገር ወደ እሱ አቀናሁ። ኡስታዝ ሶስት ረካ አይደለም እንደ የሰገድነው በማለት ጠየቁ። ህዝቡ ዝም ሲል አንተ እንዴት አወቅህ አለ። እኔም እንዲህ ብዬ መለስኩ። አራት ሚስቶች አሉ። ሶስቶችን በየረካው ካዋሳኋቸው በኋላ በጣም የምወዳትን ላወሳ ስል በሶስት ረካ ዘጋው አልኩ። ኡስታዝም እየሳቀ አንዷን ረካ በደስታ ሰገደ። ሰግጄ እንደጨረስኩ መስጂዱ ለቅቄ ወጣሁ። ስወጣ ጫማዬ የለም። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወደ ጫማ ከጠፋባቸው ሰዎች አንዱን ለብሼ ከመስጂዱ ወጣሁ። እንደወጣሁም ሽማግሌዎች ቁጭ ብለው ራዲዮ ያዳምጣሉ። ለማዳመጥ ጠጋ አልኩ። ሁለት ሰዎች በራዲዮ ስለ መብራት ኃይል ያወራሉ። መብራት ኃይሎች ይህንን ክረምት ወጥረው እየሰሩ ነው። አንድም ቀን ከስራ አይቀሩም መሰለኝ፣ በየቀኑ መብራት የለም። አንዱ ጋር ብልጭ ሌላው ጋር ድርግም እያደረጉ ሀገሪቷን የምሽት ክለብ አደረጓት። አንዱ ለምንድን ነው ግን ሀገሪቷን ብልጭ ድርግም የሚያደርጓት ብሎ ሲጠይቀው ዛሬ የመንግስት ሰርግ ነው ሲል መለሰለት። አሁንም በመቀጠል ስለ መብራት ኃይል ማውራት ቀጠሉ። እኔ እኮ በጣም የሚያሳዝነኝ ነገራቸው የሆነ ቦታ አደጋ ተፈጥሮ መብራት አጡ ሲባሉ የሚጠይቋቸው የጥያቄ መዓት ማነህ? ምንድነህ? የተወለድከው? አግብተሃል ወይ? አግባ ትወዳለህ? ሀብታም ነህ? እያሉ አዝግ ጥያቄዎችን ነው የሚጠይቁት። የዛሬ የራዲዮ ንግግራችን እዚህ ጋ ያበቃል። የኔም ወግ እዚህ ጋ ያበቃል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።